ዓለም ውስጥ ስላለው ማለት ነው። ከዚህ ዓለም ለመውጣት በጣም ጥረት ስለሚያደርግ ማለት ነው። እዚህ ሀላባ መውጫ ላይ የሆነ ሚንት የሚባል church ከፈተ። Church የከፈተው በቃ እግዚአብሔር በቃ የኔን ኃጢአት አይም እንደ በቃ እኔ ጠጪ ነኝ፣ ቃሚ ነኝ፣ ሴት አባራለሁ ብዬ በቃ ተማርሬ church ሄጄ ፊት ለፊት ላይ ቁጭ አልኩ። ቁጭ ብዬ ያለው እኔ ላይ ምንም መንፈስ የሚወርድ ነገር የለም። መዝሙር ዘምራለሁ፣ አለቅሳለሁ ስፈልግ በቃ አፈርን በቃ እንደዚህ በእጅ ይዛለሁ። በቃ እምቢ አለኝ መንፈስ በኔ ላይ አልወርድም አለ። ከዛ ቁጭ ብዬ እያለሁ አጠገቤ የሆነች ልጅ ያለችዋ ፕርፕር አለች መሬት ላይ። በኢየሱስ ስም ምን ሆነሽ ነው አልኩና ከአፈር ላይ አነሷት። እሷን አንስቼ አዋሯን ነጭ ነጭ ልብስ ነው የለበሰችው፣ ነጭ ልብስ ነው የለበሰችው። ከዛ አዋሯን አራግፌ ምናምን ነገር ቁጭ አልኩና አይዞሽ አይዞሽ አልኳት። ወደ ራሷ ስትመለስ አይዞሽ ካልኩ በኋላ ልጅቷ አሁን በእኔ ላይ ቅዱስ መንፈስ ወርዶ ነበር አይደለም ወንድም ያለች። ከዛ አዎ ቅዱስ መንፈስ ይሁን ምን ይሁን ብቻ አላቅም፣ መሬት ላይ ተንከባለሽ ነው የተነሳሽው አልኳት። ከዛን ስላት ልጅቷ በቃ ሰላም ነኝ ምናምን ስሜ ማን ነው አለች። እኔ አማኑኤል ቀበቶ ቃንጣ ቀጀላ ዋኖ ሸዋኖ አማቼ አልዳዳ ይባላለሁ ብዬ ነገር። ከዛም በኋላ ስሜን ከተዋወቀች በኋላ ፕሮግራሙ አልቆ ሰላም ተባባሉ። አጠገብ ያለው ሰው ሰላም በል ምናምን ስንባባል ከእሷ ጋር ነው የሚጨባበጠው። ከዛም ተጨባብጠን ምን ካልኩ በኋላ ፕሮግራሙ አልቆ ስንወጣ መክሰስ ልጋብዝሽ አልኳት። እሺ ይመቸኛል አለች። ከዛም ወሰድኩና ሁለት ሰንቡሳ ሁለት ሻይ ጋር አጠጣኋት። በለችና ኧረ በእናትህ የምትመች ሰው ነህ፣ የሆነ በቃ ደስ የምትል ሰው ነህ፣ በእናትህ ስልክ ቁጥር ስጠኝ አለች። በኢየሱስ ስም 0916 16 48 74 09 22 ብዬ ሰጠኋት። ስልኬን ወስዳ save አርጋ ምናምን ሄዳ አንተ የባለፈው ልጅ ነገም እኮ ፕሮግራም አለ ፊት ለፊት ላይ ወንበር ያዝልኝ ማለት ጀመረች። ወንበር እየያዝኩላት ሶስት ጊዜ ወንበር ያዝኩና አራተኛ ጊዜ ዛሬ ለምን ወጣ ብለን አንዝናናም አልኳት። እሺ ችግር የለም አለች። ከአንተ ጋር ይመቸኛል ስትል 01 ወሰድኳትና 100 ብር ከፍዬ አልጋ ያዝኩና አባቴ እዛ ቆይ ድንች በዳጣ ጋበዝኳት። ይሄ ለምን ብዙ ብር ሲያወጣ ማለት ነው እንደ ከዚህ ሁሉ 08 አለትም እንደ ብዙ ብር ማውጣት ካልቀራ ከዛን አባቴ ድንች በዳጣ ጋበዝኳትና ኮካ ጠጣች። በቃ ኮካ ላንቺ ሲበዛ አልኩ። እኔ አራት ጃምቦ ጠጣሁ። ጠጥቼ አንተ ቆይ ክርስቲያን አልክም እንደ ለምንድን ነው ቢራ የምጠጣው አለች። አንቺ ድሃ ድህነቱን እንድርሳ ዘንድ ወይን ጠጅ ጠጣ ብሎ ተጽፏል። ምሳሌ 31 አንብበሽ አታውቂም አልኳት። ነው እንደ አለችና ተስማማች። ከዛ አራት ጃምቦ ጠጣውና እሷ ኮካ ጠጥታ ከዛን ወደ አልጋ ቤት ይዣት ምን ልንሆን ነው እዚህ የመጣነው አለች። አይ ትንሽ እዚህ ጋር ዘና እንበል እዛ ጋር ሰው ያየናል ምናምን ነገር ስላት ከዛን አሁን ምንድነው በህይወትሽ ላይ እስቲ ደስ የሚልሽ ነገር ምንድነው ሲባል ልጅ ነው አለች። አልኩ ልጅ ነው አለ። ልጅ የለሽም እንዳልካ ልጅ የለኝም በቃ የሆነ ባል አግብቼ ነበረ ልጅ አይወልድም አለች። ልጅ አይወልድም በእውነት እኔ ጋር ማይኖች ይወልዳሉ አልኩ። ጸልዬ ነው ወይስ ምን አድርጌ ነው ስል ሱሪሽን አውጪ አልኳት። ከስር የለበሽውን ሱሪሽን አውልቂ አልኳት። ከዛሳ ጸልይልሻለሁ እጄን ጭኜ አልኳት። ከዛ ሱሪዋን አወጣች። ፓንትሽንም አውልቂ አልኳት። ፓንቷንም አወለቀች። ከዛ እግርሽን ክፈች አልኳት። ከፈተች። ከዛን እንደዚህ እግሯ ስር ተንበረከኩና ጸሎት አድርጋለች። መጀመሪያ እኔ የምፈልገው ልጅ ስለሆነ ጸሎት አድርጋለች። ከዛን አብርሃም ይስሐቅ ያዕቆብ ጦሶ በወላይትኛ ነው ጸሎቱ። አብርሃም ይስሐቅ ያዕቆብ ጦሶ ሀኢታ ኦሶ ዶመናኒዮ ግሻው የሱሳ ነአ አሞትዶ ግሻው እዮ ጦሶ ነአ ተጎዳው አብርሃም ሳሪ አብርሃምስ ይስሐቅ የሚዳ ጦሶ አብርሃምስ ይስሐቅ የሚዳ ጦሶው ሀመጫሰስ ነአ መብዬ ስራ ሲጀምር ልጅቷ ደስ አለ ፈታ ፈገግ አለች። ከዛ ልጅቷ ከዛ ምን አይነት ሰው ነው አለች። አይ እኔ ብሔሬን ከፈለሽ ወላይታ ነኝ አልኳት። ለምን ምን አይነት ሰው ነህ ስትል መግለጽ አቃተኝ። ከዛን እኔ ወላይታ ነኝ፣ ያኛውን ነገር ደግሞ እናቴ በቅቤ ነው አሽታ ያሳደገችኝ አልኳት። በቅቤ ነው አሽታ ያሳደገችኝ። አሁን አይተሻል አይደል? ወይ አላየሁም አለች። ኧረ አትዋሽ አይተሻል አልኳት። ከዛ ልጅቷ አሁን ለኔ ሴት ልጅ ወልዳለች። ከኔ ጋር ነው የምትኖረው። ህፃኗ ከኔ ጋር ናት የምትኖረው። እሷ ከባሏ ጋር ነው የምትኖረው። ለእሷ አሁንም አልወለደችም። አሁንም ከመጣች ሌላ ልጅ አስወልዳታለሁ። በእውነት ይሄ ነው ታሪክ።
አሬ ለሱ ከባድ ይኸው ማታ ቁጭ ብዬ አደርኩ። በቃ ከእግዚአብሔር ጋር ይኸው አንተ ቆይ እሱ ጋር ከመምጣቱ በፊት አንተ እኮ አሁን ይሄ መጽሐፍ ቅዱስ መብላት ትላለህ እኮ። አሁን ይሄ መጽሐፍ ቅዱስ ጥሩ እኮ ነው። መጽሐፍ ቅዱስ መብላት እኔ ህይወት ላይ የሆነ ነገር አንተ ነው ልንገር፣ የእውነት ነው የምልህ። ከዚህ የባሰ የበለጠ አለ። ከዚህ የበለጠ እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ ይኸው እግዚአብሔር ወንድ ከሆንክ እና ጌታ ይኸው ለምንድን ነው ይኸው በደንብ ስማ፣ ጌታ ምስክሬ ነው የምልህ። እኔ ይኸው ይሄንን ባለፈው ለሶፎንያስ እነግራለሁ ይፈራል ብዬ ዝም አልኩ። ዝም ብዬ ጫፍ ነግሬ ነው። እኔ ይኸው መጀመሪያ እንደተጻፈው እንደ እግዚአብሔር ቃል ኖሬ ነው። መጀመሪያ እንደተጻፈው እንደ እግዚአብሔር ቃል ኖሬ ነው። ከዛ በኋላ እኔ ገብርኤል አሁን ከዚህ በኋላ አሁን ገብርኤል ይሁን ሚካኤል ይሁን አሁን ከፈለገ ውሸት ከሆነ ና ገብርኤል ና፣ እኔ እፈልጋለሁ። አሁን ጌታ ምስክሬ ውሸት ከሆነ ናና ያናግር፣ እኔ እንዲያናግር ነው የምፈልገው።
እርዳታሽ ያስፈልገኛል እያላችሁ message ከምትልኩልኝ ሰዎች ውስጥ 80% የምትሆኑት ሴቶች ናችሁ። ከ80% ውስጥ 65% የምትሆኑት ደግሞ ጥያቄያችሁ በጣም ተመሳሳይ ነው። ባሌ ወይ boyfriend ኤ ይዘጋኛል፣ ያንቋሽሸኛል፣ ይሰድበኛል፣ እሱ ሲፈልግ ብቻ ነው የሚያናግረኝ፣ ወይ ደግሞ ፍቅረኛ ወይ ባሌ ሌላ ሴት ጋር ይሄዳል መሰለኝ፣ cheat ያደርግብኛል መሰለኝ፣ ምን ላድርግ ነው ጥያቄያችሁ። እና ይህንን ጥያቄ በ inbox ጠየቁኝ እንጂ በጣም ብዙ ሴቶች እንደዚህ አይነት ችግር እንዳለባችሁ አውቃለሁ። So ጠቅለል አድርጌ ለሁላችሁም ልመልስላችሁ ብዬ ነው። የምነግራችሁ ነገር ሊያሳምማችሁ ይችላል፣ ግን እየመረራችሁም ቢሆን ተቀበሉኝ። ይሄ የሚዘጋሽ ወይንም ደግሞ እሱ ሲፈልግ ብቻ የሚያናግርሽ፣ አንዳንዴ የሚሰድብሽ፣ የሚያንቋሽሽሽ፣ ሌሎች ሴቶች ጋር የሚያወራ ወይም ደግሞ ባስ ካለ ሌሎች ሴቶች ጋር የሚሄደው ባልሽ ወይም ፍቅረኛሽ አንቺ በተራሽ እሱን ብትሰድቢው፣ ብትዘጊው፣ ብታንቋሽሺው፣ ሌላ ወንድ ጋር ብትሄጂ፣ ከሌላ ወንድ ጋር ብታወሪ የሚታገስሽ፣ ዝም የሚልሽ፣ ይቅር የሚልሽ ይመስልሻል? አይልሽም። ምክንያቱም አብዛኞቹ ወንዶች ለእንደዚህ አይነት ነገር ምንም አይነት ትዕግስት የላቸውም። የፈለገ ሊወዷት ይችላሉ፣ ግን ከየትኛውም ሴት በላይ ክብራቸው ይበልጥባቸዋል። So Miss ቆንጂት፣ አንቺ ለምንድን ነው እዚህ ግንኙነት ውስጥ እየተሰደብሽ፣ እየተዘጋሽ፣ cheat እየተደረገብሽ እየታገስሽ የምትቆዩ? አይደለም ሚስት ወይ ፍቅረኛ ለ normal ሰው እንኳን የሚገባውን ፍቅርና ክብር ሳታገኚ፣ አንቺ ግን ሰውነትሽን ለሱ መጠቀሚያነትና መደሰቻነት እያዋልሽ በውስጥሽ እየተሰቃየሽና እየታመምሽ ትኖሪያለሽ። ራስሽን ማክበርና መውደድ መጀመር አለብሽ። ያንን የምታረጊው ደግሞ እንደዚህ አይነት ግንኙነት፣ እንደዚህ አይነት treatment እንደማይገባሽ በማወቅ ያንን ሰው በመተው ነው። ግን አብዛኞቻችሁ የያዛችሁት በጣም desperate የሆነ ጸባይ ነው። Single ናት ተብዬ ከምጠራ ወይንም ለብቻዬ ነኝ ብዬ ከምናገር ይልቅ ባል ወይም ፍቅረኛ ኖሮኝ እዛ ግንኙነት ውስጥ እየተሰደብኩም እየተዋረድኩም እንደ ሰው ሳልታይ ቀርቼም ቢሆን አብሬ ልሁን የሚል የ desperate አስተሳሰብ ነው። ይሄ ደግሞ እቀይረዋለሁ ብዬ ነው፣ ይለወጣል ብዬ ነው፣ ለውጠዋለሁ ብዬ ነው የሚል አስተሳሰብ እና ንግግር አቁሙ። አንቺ ግንበኛ ወይ አናጢ አይደለሽም የፈራረሰ ነገርን ቀለም ቀባብተሽ የምትቀያይሪው። አንቺ እንደምትናገሪ ቀላል አይደለም፣ ይከብዳል ምናምን ልትሉ ትችላላችሁ። Honey፣ ምንም ነገር እንደሚባለው ቀላል አይደለም፣ ግን ግዴታ ማድረግ አለባችሁ። ራሳችሁን የምትወዱ ከሆነ፣ ራሳችሁን የምታከብሩ ከሆነ ይህንን ማድረግ ግዴታችሁ ነው። ወንዶችም ሴቶችም ብትሆኑ መጀመሪያ ራሳችሁን ውደዱ፣ ራሳችሁን አክብሩ። ከዛ በኋላ ማንን በህይወታችሁ ማቆየት እንዳለባችሁና ማባረር እንዳለባችሁ ለማወቅ በጣም ቀላል ነው የሚሆንላችሁ። የሚወዳችሁና የሚያከብራችሁ ሰው እስኪመጣ ደግሞ ለብቻ ሆኖ መታገስና መጠበቅ ምንም ችግር የለውም። አትሞቱም single ስለሆናችሁ።
ተመልካቾች፣ ዛሬ በጣም የሚያስገርም ነገር ላሳያችሁ ነው። ተመልከቷቸው። እነዚህን ሁሉ ቁልፎች ፍቅረኛ የሆኑና እዚህ ውሃው ጋር ይመጡና ጋኑን እዚህ ጋር ቆልፈውት የጋኑን ቁልፍ ወደ ውሃ ውስጥ ይወረውሩታል። ይሄ ማለት ቃል ኪዳን ነው። እንግዲህ ለሀገሬው ሰው የተለያየ ሀገር የተለመደ ነገር ነው። ለእኛ ግን ትንሽ እንግዳ ነገር ነውና ቁልፍ ጥንድ የሆኑና መጥተው እዚህ የምታዩት ከጀርባ ያለው ውሃ ውስጥ መክፈቻ ቁልፉን ይጥሉታል። አንለያይም የሚል ቃል ኪዳን ነው ማለት። ተመልከቷቸው። እዚህ ጋር እያንዳንዱ ጋን ላይ ደግሞ ስማቸው ይሰፍርበታል። ስማቸው እዚህ ጋር እንደምታዩት እያንዳንዱ ጋን ላይ ስማቸውን አስፍረው ከሌና ከሌ ብለው ቁልፉን ጋኑን ቆልፈው ወደ ውሃ ውስጥ ይወረውሩታል ጋኑን። ይሄ አንለያይም ማለት ነው። የቃል ኪዳኑ ወንዝ ይባላል።
ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
አዎ።
አይዞህ።
እኔ ጥሎብኝ የኢትዮጵያ ወንድ አልወድም። ጥሎብኝ ነው ማልወዳችሁ። እናንተ መች ሴት ልትወዳላችሁ? እናንተ ሆድ ብቻ፣ ሆዳችሁ አይጉደል ሆዳሞች። እናንተ ኢትዮጵያ ኖራችሁ አትቀየሩ። ከኢትዮጵያም ውጭ ስትኖሩ እናንተ አትቀየሩ። እናንተ በሄዳችሁበት ያው ናችሁ። ጂም ቤት አታውቁ። ከኢትዮጵያ ውጭ ኖራችሁ የልብስ brand አታውቁ፣ የሽቶ brand አታውቁ፣ Valentine Days አታውቁ፣ የሴት ልጅ ስጦታ አታውቁ። እናንተ ምንድን ነው የምታውቁት? ምንም ወሬ ብቻ። አንድ ኮልኮሌ መኪና ትገዛልኝና ቤት ሲመስል እዛ ውስጥ ተቀምጠ ይሄ የፈረደበት ብሔር አለ እዛ ውስጥ ና ስትል ትውላለህ። ከዚህ ውስጥ ምን አለ? ከዚህ ውጭ ምንም የለም። እናንተ ሀበሻ ሴት የምታገቡት ሆዳችሁን ስለምትሞላላችሁ ነው። ገባችሁ አይደለ? እሷ ስለምትሰራ ነው። የውጭ ዜጋ ካገባ ግን እሷ ምግብ ስትሰራ አንተ ዕቃ ታጥባለህ። እንደዛ ነው። ራስ ወዳዶች ናችሁ እናንተ። እኛም ለዛ ነው ወደ ሌላ የምንሄደው። ከእንደዚህ ምን አደረቀኝ? ሄዱ ከዚህ በእናታችሁ።